ረዓብና ሰላዮቹ። የነዌም ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ። ሄዱም ረዓብም ወደሚሏት ሴት ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች ሀገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ ሀገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽ የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ ግን አላውቅም፣ ፈጥናችሁ አሳዷቸው አለች። እርሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆቹም በወጡ ጊዜ በሩ ተቆለፈ። ሰላዮቹም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱ የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቅኩ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተን ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሴዎንና በዐግ ያደረጋችሁንን ሰምተናል። ይህን ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታች በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሰራው እናንተም ደግሞ ለአባቴ ቤት ቸርነት እንድትሰሩ የአባቴን፣ የእናቴን፣ የወንድሞቼን፣ የእህቶቼን እንዲሁም የእነርሱ የሆነውን ነፍስ ሁሉ እንድታድኑ ሰውነታችንንም ከሞት እንድታድኑ። ሰዎቹም ይህን ነገራችንን ባትገልጪ ነፍሳችን በነፍሳችሁ ፈንታ ለሞት ይሆናል፣ እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትና እውነትን እናደርጋለን አሏት። መኖሪያ ቤቷ የከተማን ቅጥር ተጠግቶ የተሰራ ስለነበር ሰዎቹን በመስኮት አሾልካ በገመድ አወረደቻቸው። እርሷም የሚከተሏችሁ ሰዎች እንዳያገኟችሁ ወደ ኮረብቶቹ ሂዱ፣ እነርሱ እስኪመለሱ ድረስ 3 ቀን በዚያ ተሸሸጉ፣ ከዚያ በኋላ መንገዳችሁን ትቀጥላላችሁ አለቻቸው። ሰዎቹም እንዲህ አሏት፣ ባማልሽን በዚህ መሃል ላይ የምንያዘው ወደ ምድሪቱ በገባን ጊዜ ይህ ቀይ ፈትል እኛም ባወረድሽበት መስኮት ላይ አስረሽ ካንጠለጠልሽው፣ እንዲሁም አባትሽና እናትሽን ወንድሞችሽና የአባትሽን ቤተሰቦች ሁሉ ወደ ቤትሽ ካመጣሻቸው ብቻ ነው። ማንም ከቤትሽ ወጥቶ መንገድ ላይ ቢገኝ ደሙ በራሱ ላይ ነው፣ እኛ አንጠየቅበትም። ነገር ግን ከአንቺ ጋር እቤት ውስጥ ያለ ማንኛውም ሰው ከተነካ የደሙ ባለዕዳ እኛ እንሆናለን። እኛ የምናደርገውን ብትናገሪ ግን ካማልሽን መሐላ ነፃ እንሆናለን። እርሷም ይሁን ባላችሁ ተስማምቻለሁ ስትል መለሰች። ከዚያም ሰደደቻቸው፣ እነርሱም ሄዱ። ቀይ ፈትሉንም በመስኮቷ ላይ አንጠለጠለችው። እነርሱም ወጥተው ወደ ኮረብቶቹ ሄዱ። የሚከተሏቸውም ሰዎች በየመንገዱ ሁሉ ላይ ፈልገው አጥተው እስኪመለሱ ድረስ 3 ቀን በዚያ ተሸሸጉ። ሁለቱም ሰላዮች ተመለሱ። ከኮረብቶቹም ወርደው ወንዙን በመሻገር ወደ ነዌ ልጅ ወደ ኢያሱ መጥተው ያጋጠማቸውን ነገር ሁሉ ነገሩት። ለኢያሱ በእርግጥ እግዚአብሔር ምድሪቱን በሙሉ በእጃችን አሳልፎ ሰጥቶናል፣ በዚያም የሚኖረው ሕዝብ ሁሉ እኛን ከመፍራቱ የተነሳ ልቡ መቅለጡን አይተናልና አሉት።